በሰፈሮና በቤቱ አካባቢ እርሶ ሳይፈልጉ መብራት በየጊዜው እየጠፋና በከፍተኛ ወጪ የገዙትን የኤሌክትሪክ መገልገያ ንብረቱን እያቃጠለቦት ተቸግረዋል? እንግዲያውስ ምክንያቶቹን ከነመፍትሄው ሙሉ ሙያዊ ትንታኔና ተጨባጭ ማስረጃዎች ጋር እንካችሁ ብለናልና ሙሉ ቪዲዮውን እስከ መጨረሻ ይከታተሉት። መብራት በተደጋጋሚ የሚጠፋባቸው የ technical ምክንያቶች እንደሚከተሉት ይጠቀሳሉ። የኃይል ማመንጫ ጣቢያዎች በተለያዩ ምክንያቶች የኃይል ማመንጨት አቅም ማነስ፣ በዚህም ምክንያት የኃይል እጥረት ካለ፣ የኃይል ማሰራጫ ጣቢያዎችና መስመሮች የኃይል መሸከም አቅም ማነስ፣ የኃይል አከፋፋይ መስመሮችና አሸጋጋሪ ወይም ትራንስፈርመሮች አቅም ማነስና እርጅና፣ በየቤቶቻችን የምንጠቀምባቸው የኤሌክትሪክ መገልገያ መሳሪያዎች የጥራት ጉድለትና የአጠቃቀም ብልሹነት፣ በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ወይም ጥፋቶች፣ የባለሙያዎች የክህሎት፣ የእውቀትና የአመለካከት ክፍተቶች ወይም ችግሮች፣ በዚህም ምክንያት በቸልተኝነት፣ በግዴለሽነትና ስራን በማጓተትና በማሳደር በሚከሰቱ አደገኛ ችግሮች፣ እንዲሁም የቴክኒሻኖች ከሙያዊ ስነ ምግባር ውጪ ሆን ተብሎ በሚታሰብና የሚተገበር የመብራት ማጥፋት ተንኮል፣ በእቅድ ያልተመሩ፣ ወቅታቸውንና ጥራታቸውን ያልጠበቁ የምልከታ፣ የጥገና ወይም inspection፣ supervision and maintenance ሂደቶች የሚመጡ አደገኛ ጥፋቶች ጥቂቶቹ ናቸው። በተያያዘም የሀገራችንን የኃይል እጥረቶች የሚያስከትሉና ከሚያባብሱት ዋነኛ ተግባራት ውስጥም ለጎረቤት ሀገራት የሚደረገው የመብራት የኃይል ሽያጭ አንዱና መሰረታዊ ነው። እንደሚታወቀው ከ2002 ዓ.ም ጀምሮ ለጅቡቲ ከ80 ሜጋዋት በላይ እንዲሁም ለሱዳን ከ100 ሜጋዋት በላይ ዓለም ላይ ካለው የኤሌክትሪክ ሽያጭ ዋጋ እጅጉኑ በተራራቀ ቅናሽ የመብራት ኃይል ሽያጭ ውል እንዳለን የሚታወቅ ነው። ሆኖም ከሽያጩ የምናስገባው የውጭ ምንዛሬ ለሀገራችን ምጣኔ ሀብቱ ዙሪያ ከፍተኛ ጥቅም የሚያስገኝ ቢሆንም ግን የሽያጩ ሁኔታ የቀጠናዊ የፖለቲካ ኢኮኖሚ እንድምታው የላቀና ያመዘነ ነው። ይሁን እንጂ ይህም ሆኖ በቀጠናዊ ፖለቲካና ማህበረሰባዊ ቁርኝት ያስገኘልን ትርፍ እዚህ ግባ የሚባል አይደለም። በተለይ የጅቡቲ ጉዳይ አነጋጋሪ መሆኑ ግልጽ ነው። ለምን ቢባል እኛ ለጅቡቲ ከ80 ሜጋዋት በላይ የኤሌክትሪክ ሽያጭ ከማከናወናችን በተጨማሪ እጅግ በጣም በረከሰ የየብስ፣ የባቡር፣ የአየርና የባህር ላይ ትራንስፖርት የምናቀርብላት ጥራት ያለው ፍጆታና መሰረታዊ ትኩስ የእርሻ ውጤቶች እንደ አትክልትና ፍራፍሬ፣ እህልና ጥራጥሬ እንዲሁም ጫትና ቡና በጥቂቱ ይጠቀሳሉ። ሆኖም በምላሹ ሀገራችን ምን እያገኘች እንዳለ ለእኔም ግልጽ ያልሆነ ጥያቄ ነው። እረ እንደውም እንደ አረብና አንዳንድ የበለጸጉ ሀገራት ዜጎቻችን ከጅቡቲ deport ተደረጉ፣ deported ተደረጉ የሚሉ ተደጋጋሚ ዜናዎች መስማት ብርቅ አይደለም። በተቃራኒው የእነሱ ዜጎች እንደ ልብና ልክ እንደ ሀገራቸው መኖር፣ መማርና መስራት በሀገራችን ይችላሉ። ሐሳቡን እዚህ ላይ በእንጥልጥል ለፖለቲከኞቹ በመተው ወደ ራሴው ሙያዊ ሐሳብ ልመለስ። አድማጭ ተመልካቾቻችን፣ ከዚህ በመቀጠል የእያንዳንዱን የመብራት ኃይል መቆራረጥ መንስኤ በሆኑ ችግሮች ዙሪያ መፍትሄ የሚሆኑ ሙያዊ ትንታኔዎችና በቴክኒሻኖች የሥነ ምግባር ጉድለት ምክንያት የሚታሰብና የሚተገበር የመብራት ማጥፋት ግምታዊ ተንኮሎችን ለማጋለጥ በሚቀጥለው የቪዲዮ ፕሮግራም ላይ ትንታኔ ለመስጠት ቃል እገባለሁኝ። የዛሬን እዚህ ላይ ልቋጭ። ተጨማሪና ተያያዥ የሆኑ የኤሌክትሮሜካኒካል ሙያዊ ትንታኔዎችን ለማግኘት ከታች ያለውን አገናኝ መስፈንጠሪያ በመጫን ለደንበኝነት ይመዝገቡ። እናመሰግናለን።